አብዛኞቻችን ቢዝነስ ለመጀመር ስንነሳ ምን ምን ስህተቶችን እንሰራለን? እነዚህን ስህተቶች በምን ማረምና ራሳችንን ከኪሳራ መከላከል እንችላለን? በዚህ ቪዲዮ ቢዝነስ ልንጀምር ስንል መሳሳት የሌሉብንን አምስት ድርጊቶች አንድ በአንድ እንመለከታለን። ከዛ በፊት ግን subscribe በማድረግ ቻናል እንድትቀላቀሉ ጋበዝኳችሁ። ቢዝነስ ለመጀመር ስትነሱ ማድረግ የሌለባችሁ ድርጊቶች፣ አንደኛ፣ ስለ ቢዝነስ እቅዳችሁ ለሰዎች ማውራት። ከሰዎች ጋር መመካከር ጥሩ ነው። ሰዎች ሀሳብ ይጨምሩላችኋል። ለእናንተ ቅን አስተሳሰብ ካላቸው ደግሞ የተሻሉ አማራጮችን ያወያያችኋል። ነገር ግን ስለ ቢዝነስ እቅዳችሁ አጠቃላይ መረጃ ከብዙ ሰዎች ጋር ማውራታችሁን እቅዳችሁን አየር ላይ ያስቀረዋል። እቅድን ለብዙ ሰዎች መናገር አእምሯችን እቅዱን በማቀዱ ብቻ እርካታ እንዲሰማው ያደርጋል። ይህ ደግሞ አፈጻጸሙ ላይ እንድንዘናጋ በማድረግ የምንፈልገውን ቢዝነስ በቶሎ ወይም ከነጭራሹ መሬት ላይ እንዳናውለው ያደርገናል። ለሰው ያንን ሀሳብ ወይም እቅዳችንን መናገራችን ሱስ ይሆንብናል። ምክንያቱም ለሰው በምንናገርበት ወቅት ከፍተኛ ደስታ በውስጣችን ስለሚፈጠር ያንን ደስታ እየደጋገምን ስለማጣጣም እንጂ ያንን እቅድ ወደ ስራና ድርጊት ስለመለወጥ ማሰብ አንችልም። ይህ ደግሞ ተጨባጭ ውጤት ስለማይሰጠን እንዲሁም እቅዳችንን ተግባራዊ ስለማያስደርገን ከጊዜያዊ ደስታችን ስንባንን እቅዳችንን ወደ ተግባር ባለመለወጣችን ወደ ድብርትና ተስፋ መቁረጥ እንሄዳለን። ስለዚህ በፍጹም እቅዳችሁን ለሰዎች አታውሩ። ስለ እቅዳችሁ ማጥናት ያለባችሁን እቅዳችሁን ለማንም ትንፍሽ ሳትሉ አጥኑ። መረጃ ደግሞ ሁሉም ቦታ የሚገኝ ነገር ስለሆነ እንዲሁም ዓለማችን በተለያዩ ቴክኖሎጂዎች እየበለጸገች ስለሆነ መረጃ ለማግኘት ወይም ተጨማሪ ሀሳቦችን ለመሰብሰብ ብላችሁ እቅዳችሁን ለሰዎች በዝርዝር አትናገሩ። ሁለተኛ፣ ስለምትከፍቱት ቢዝነስ ጥልቅ እውቀት ሳይኖራችሁ መክፈት። ብዙ ሰዎች ስለሚከፍቱት ቢዝነስ ጥራዝ ነጠቅ እውቀት ብቻ ይዘው አትራፊ ነው ስለተባለ ብቻ ይከፍታሉ። ስለ ቢዝነሱ ጥልቅ እውቀት ስለሌላቸው በአጭር ጊዜ ውስጥ ይከስራሉ ወይም ይሰላቻሉ። ካሰቡበትም አይደርሱም። ማድረግ ያለብን ልንከፍት ስላሰብነው ቢዝነስ፣ ስለ ገበያው፣ ስለ ተወዳዳሪዎቻችን፣ በዛ ቢዝነስ ላይ ያለው ተጠቃሚ ወይም ደንበኛ ምን እንደሚፈልግ፣ ምን ምን ብናደርግ ውጤታማ ልንሆን እንደምንችል፣ በቢዝነሱ ላይ ምን አዲስ ነገር ብንጨምር ከተወዳዳሪዎቻችን ተሽለን እንደምንገኝ፣ የት የት ቦታ ብንከፍተው እንደሚሻል፣ ምን ምን ነገሮች ለኪሳራ እንደሚያጋልጡን፣ ምን አይነት የማስታወቂያና የገበያ መሳብ ስልቶችን ብንከተል እንደሚያዋጣን፣ ቢዝነሳችን ምን እንደሚፈልግ ጥርት አድርገን በዝርዝር ማወቅ አለብን። ይህን ከጅምሩ አለማወቅ ከባድ ዋጋ ያስከፍለናል። ለምሳሌ ሱፐርማርኬት መክፈት ፈለግን እንበል። ሱፐርማርኬት የምንከፍተው የት ነው? እዛ አካባቢ ማን ይገዛናል? ገበያውስ አለ? በዛ አካባቢ ላይ ያሉ ሱፐርማርኬቶች ምን እየሰሩ ነው? ምን ምን እያቀረቡ ነው ደንበኛ የሚስቡት? ዋጋቸውስ? እዛ አካባቢ ያለው ደንበኛ በብዛት የሚጠቀመው ምን ምን አይነት እቃ ነው? ምን አይነት እቃና ዋጋ ብናቀርብ ደንበኛ እንስባለን? ደንበኞቻችንን ደንበኛ አድርገን ለማስቀረት ለምሳሌ የ1,000 ብር እቃ ሲገዛ ቸኮሌት ብንመርቅለትስ ምን ሊያደርግ ይችላል? ተመልሶ ሊመጣ ይችላል? ሱፐርማርኬቱን በ TikToker እናስተዋውቀው ወይስ ብዙ ሰው መኪና ውስጥ ቁጭ ብሎ በሬዲዮ እንዲሰማን የሰይፉ የሬዲዮ ፕሮግራም ላይ ማስተዋወቅ ይሻላል? የሚሉ የተለያዩ ዝርዝር እውቀቶችን ማሰብ ማሰላሰል ይጠበቅባችኋል። ይህን ካላደረጋችሁ የምትከፍቷቸው ቢዝነሶች ውጤታማ መሆናቸው ወይም የመሆን እድላቸው ጠባብ ይሆናል። ሶስተኛ፣ የሚያስፈልጋችሁን ትክክለኛ ወጪ አቃሎ ማየት። ለማንኛውም ቢዝነስ ስራ ሁልጊዜም ቢሆን ወጪ አለ። Invest የምታደርጉት ነገር አለ። ገንዘብ ሊሆን ይችላል፣ ጉልበት ሊሆን ይችላል፣ ጊዜ ሊሆን ይችላል፣ የውስጣችሁ የአእምሮ energy ሊሆን ይችላል። እነዚህ ሁሉ ወጪ ናቸው። ያሰባችሁት ቢዝነስ ላይ የምታወጡት ወጪዎች ናቸው። ይህን ወጪ አውጥታችሁ ትርፍ ለማግኘት ነው የተለያዩ ቢዝነሶችን የምትሰሩት። ይህን በምታደርጉበት ጊዜ ግን የምታወጡትን ወጪ አቃላችሁ ማየት የለባችሁም። ስለ ወጪያችሁ ጠንቅቃችሁ ማወቅና ቢዝነሳችሁ ላይ ያለውን ከፍተኛ ድርሻ ማወቅ አለባችሁ። ለምሳሌ የሆነ አነስተኛ ቢዝነስ በ300 ሺህ ብር ካፒታል ለመክፈት አስባችሁ ከዚህ ውስጥ ወጫችሁን በደንብ አስልታችሁ ቢዝነሱ እስኪላመድ ድረስ ቢዝነሱ ችግር ቢያጋጥመው ቢዝነሳችሁን ለመደገፍ ማውጣት ያለባችሁን ተጨማሪ ወጪ ለብቻው ማስቀመጥ ይጠበቅባችኋል። እንደዚህ ካደረጋችሁ ለምታወጡት ወጪ በደንብ አስባችሁበታል ማለት ነው። ስለዚህ ወጪን በስርዓት ባለማስተዳደር ምክንያት ለኪሳራ አትጋለጡም ማለት ነው።
ወይም ቢዝነሳችሁ በወጪ አለመመጣጠንና በበቂ ሁኔታ አለመምጣት ምክንያት ጭንቀት ውስጥ አይከታችሁም ማለት ነው። አራተኛ፣ ስለ መሸጥ እውቀት አለመሰብሰብ። ቢዝነስ ከፍታችሁ ወጪ በተገቢው መንገድ አውጥታችሁ ጊዜና ጉልበት ሰጥታችሁ ሁሉን ነገር አሟልታችሁ ስታበቁ ስለ መሸጥ እውቀት ከሌላችሁ ቢዝነሳችሁ እያያችሁት ይሞታል። አንድን እቃ ወይም አገልግሎት እንዴት መሸጥ እንዳለባችሁ ማወቅ፣ መማር፣ ልምድ ካላቸው ሰዎች መስማት በጣም አስፈላጊ ነገር ነው። መሸጥ ሳይንስ ነው። ቢዝነስ ከመጀመራችሁ በፊት የምትጀምሩትን ቢዝነስ ማን መጥቶ እንደሚገዛችሁ፣ እንዴት እንደምትሸጡለት፣ ያንን እቃ ወይም አገልግሎት ሁልጊዜ ከእናንተ ብቻ እንዲገዛ ወይም ደንበኛ እንዲሆን እንዴት ማድረግ እንደምትችሉ ማወቅ አለባችሁ። በተጨማሪም የእናንተ እቃ ወይም አገልግሎት በምን አይነት መንገድ ቢተዋወቅ ለእናንተ ጥሩ እንደሆነ፣ ማን ቢያስተዋውቅላችሁ እንደሚሻል ማወቅ አለባችሁ። ስለ መሸጥ ዝርዝር እውቀት ካልያዛችሁ ቢዝነስ ባትጀምሩ ይሻላችኋል። ኪሳራ ነው ትርፉ የሚሆነው። ለምሳሌ አንድ ገጠመኝ ልንገራችሁ። ሬስቶራንት ከጓደኞቻችን ጋር ተሰብስበን ሄድን። ምግብ አዘዝን። ምግቡ መጣ። ምግቡ ብዙ የጎደለው ነገር ነበር። ሼፍ አስጠራን። ይሄ ነገር እንዴት ነው ብለን ጠየቅን። በቃ እንደዚህ ነው ማቅረብ የምንችለው የሚል መልስ ተሰጠን። ደስ በማይል ሁኔታ ነው አነጋገሩ። ማናጀሩን ወይም ባለቤቱ ይጠራልን አለን። የሉም፣ ሁለቱም የሉም። ሼፍ እና አስተናጋጅ ብቻ ነው ቤቱ ያለው ማለት ነው። ከዛም ያው ይህ ምን እንደሚያሳይ ያው በቀላሉ ስናይ የቢዝነሱ ባለቤት እንዴት መሸጥ እንዳለበት አለማወቁን ነው የሚያሳየው። ቢያውቅ ኖሮ ሼፎቹና አስተናጋጆቹን ያስተምራቸው ነበር፣ ስልጠና ይሰጣቸው ነበር። ስልጠና ሰጥቷቸው እነሱ ባይሰሩት እንኳን፣ እነሱ ችላ እያሉ እንኳን ቢሆን፣ እሱ ይሄንን እነሱ ችላ ማለት ያለባቸውን ነገር ማወቅ ነበረበት። ምክንያቱም የራሱ ቢዝነስ ነው፣ ወጪ አውጥቷል፣ ለትርፍ እየተንቀሳቀሰ ነው። ሁሉም መረጃ ሊኖረው ይገባል ማለት ነው። እኛም ከዛ በኋላ እዛ ሬስቶራንት ተመልሰን አልሄድንም ወይም የመሄድ ፍላጎት የለንም። እንደዚህ ከቀጠለ ሬስቶራንቱ ብዙ ደንበኞቹን ማጣቱና መሸጥ አለመቻሉ ሊያዘጋው ነው ማለት ነው። ስለዚህ ሁልጊዜም ቢሆን ስለ መሸጥ እውቀት መሰብሰብ አለባችሁ ማለት ነው። አምስተኛ፣ ከመንግስት ጋር የተያያዙ ጉዳዮችን ችላ ማለት። በአንድ ሀገር ውስጥ ስንኖር ይክፋም ይልማ መንግስትና ሕግ ይኖራል። ቢዝነስ ከመጀመራችን በፊት ለእኛ ቢዝነስ የሚያስፈልጉና ጠቃሚ የሆኑ የህግ መረጃዎችን ማጣራት ያስፈልገናል። ለምሳሌ እንደ ቀላል ህግ የወንዶች ጸጉር ቤት አጠገብ ሬስቶራንት መክፈት አትችሉም። በኢትዮጵያ ህግ ኪራይ ቅናሽ ስለሆነ ወይም ቤቱ ምርጥ ቦታ ላይ ስለሆነ ብላችሁ ጸጉር ቤቱ አጠገብ ሬስቶራንት ለመክፈት የ6 ወር የቤት ኪራይ ከፍላችሁ እቃችሁን አስገብታችሁ ሰራተኛ ቀጥራችሁ ስታበቁ በሁለተኛ ወር ከመድኃኒትና ቁጥጥር ባለስልጣን ተቆጣጣሪዎች መጥተው ከጸጉር ቤት አጠገብ ምግብና መጠጥ ማቅረብ አይቻልም ብለው ሊዘጉባችሁ ይችላሉ። ሌላው ደግሞ ቢዝነስ ከመክፈታችሁ በፊት ቢዝነሱ ስለሚጠበቅበት ግብርና የተለያዩ ህጋዊ ክፍያዎችና ፍቃዶች አጣርታችሁ ማወቅ አለባችሁ። በተገቢው ሰዓትም የተባላችሁን መክፈል፣ ህግጋቶቹን መፈጸም እንደሚኖርባችሁ ማሰብ አለባችሁ። ይህንን አስባችሁበት ነው ቢዝነስ ልትከፍቱ የሚገባው ማለት ነው። እንግዲህ በዛሬው ቪዲዮ ቢዝነስ ለመጀመር ማድረግ የሌለባችሁን አምስት ዋና ዋና ስህተቶች እንዲሁም በዛ ፋንታ ምን ምን ማድረግ እንዳለብን አብረን ተማምረናል። እንደ ሀሳብ ወይም አስተያየት እናንተ ጋር ካላችሁ comment section ላይ ጻፍ ጻፍ አድርጉ። አዲስ ከሆናችሁ ደግሞ subscribe በማድረግ ቻናሌን ተቀላቀሉ። መልካም ጊዜ። ቻው።